በአማራ ክልል ቁጭ በተባለ አካባቢ አነጋጋሪ ጀብድ ተፈጽሟል። በዜናችን የምንተነትነው ነው። የባህር ዳር ሕዝብ ተደጋጋሚ የስልክ ጥሪ እየደረሰው ይገኛል። ጉዳዩን በዜና ወጃችን እናስደምጣችኋለን። መስተዳደሩ አረጋ ከበደም ሚሊሻዎችን እያሰለጠነልን ነው አለም ፋኖ። በዝርዝር መረጃችን ተመልክተነዋል። አንድ የፖሊስ አባል የሆነች ሴት ባለቤቱን በመጥረቢያ እንጨት ደብድቦ የገደለ ባል በዜና ወጃችን የያዝናቸው መረጃዎች ናቸው። ጤና ይስጥልን፣ እንደምንውላችኋል። ይህ ኢትዮ ኒውስ ነው። ከኛ ጋር አስትቆዩ፣ ሌሎችንም መረጃዎች ታደምጣላችሁ። ሰባ ጴጥሮስ ሰለሞን ነኝ። አብራችሁን ሁኑ። በጠዋቱ ዛልማ አካባቢ ያሉ ፋኖችን አፍን አለው ብሎ የወጣው አራዊት ሰራዊቱም ሲገረፍ ባለመቻሉ እየሮጠ ቁጭ ከተማ ቢገባም ፋኖች ተከትለው በመግባት ከጠዋቱ የጀመረ እስከዚህ ሰዓት ድረስ ትንቅንቁ የቀጠለ ሲሆን አራዊት ሰራዊቱ ወደ ቡሬ ለመፈርጠጥ ቢያስብም ዙሪያውን በመክበቡና ምቱን ባለመቻሉ በአሁኑ ሰዓት አብዛኛው እጅ እየሰጠ ነው ሲሉ ምንጮች ገለጹ። በተያያዘ ዜና ቡሬ ከተማም በሽንዲ መውጫ በኩል ከ10 ሰዓት ጀምሮ በከባድ መሳሪያ የታገዘ ከባድ ጦርነት የተካሄደ ነው። በዚህ ጦርነት የጠላት ሁለት ምሽግ መደርመሱን የተነገረው በርካታው ተማርኳል። ተተኳሽ መሳሪያ ደግሞ በግፍ ገብቷል። ባንጃ ተራራ ላይ ተቆርጦ የቀረ ጠላት አለና ለፋኖች አስፈላጊው ጥንቃቄ እንዲደረግ መረጃው ይዛመት። የበዮች አለመስማማት ለተበዮች ይበጃል በሚል ብሔላበው ጠንካራ መልእክቱን የተናገረው የአማራ ፋኖ ሸዋ እዝ ዋና ጦር አዛዥ ፊት አውራሪ ባዩ አለባቸው። የአማራ ፋኖ ሸዋ እዝ ተደጋጋሚ የሆነ የአንድነት ጥሪ አቅርቧል። ይህ ጥሪ የጀመረው ዛሬ አይደለም፣ የነበረ ነው። በአንድነታችን ውስጥ የሚኖረውን አሸናፊ ጉልበት የተረዳው የአማራ ፋኖ ሸዋ እዝ በሌሎች አደረጃጀቶች ውስጥ ላሉ ወገኖች በጋራና በጠራ የትግል መስመር ላይ ሆነን ታሪካዊ ጠላታችን እንታገል የሚል ጥሪ ሲያቀርብ የኖረ ነው። በነገራችን ላይ አንድነታችን የሚጠላ ብልጽግናና ጭፍሮቹ እንጂ ወገን ይህንን ጠንካራ አንድነት ፈጽሞ ሊጠላ አይችልም። አንድነት በቃል በመነገሩ ብቻ ሊመጣ አይችልም። የግል ፍላጎትን ጨከን ብሎ በመዋጥ ነገን ጥሩ ሊያደርግ በሚችል እውነት ላይ መመስረት ያስፈልጋል። አንድነታችን ከቃል ባለፈ በተግባር መገለጥ ተገቢ ነው። ዛሬ አምላካችን እናመሰግነዋለን። ዱላ ይዞ ይዞር የነበረ የአማራ ሕዝብ አሁን በነፍስ ወከፍ ታጥቋል። ይህ ግን የድላችን መቋጫ አይደለም። በአማራዊ አንድነት በመቆም በመሰብሰብ ለሕዝባችን የድል ብስራት ልናሰማው ይገባል ብሏል። የአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋዳሞት ብርጌድ መግለጫ አውጥቷል። ከዚህ በኋላ በሚደረገው ተከታታይ ዘመቻ ህብረተሰቡ ጉዳት እንዳያስተናግድ የፈረስ ቤት ህዝብ አስቸኳይ ከተማውን ለቆ እንዲወጣ ትዕዛዝ ማስተላልፏል። ሆቴሎች፣ ሱቆችና ተቋማት ተዘግተው አድማ እንዲደረግ ለዚህ ተባባሪ ያልሆኑት ላይ እርምጃ ይወሰዳልን ብሏል። አይበገሬው የደጋዳሞት ህዝብ ከፋኖ ጋር በመሰለፍም የወትሮ ጀግንነቱን እንዲደግምም ጥሪ አስተላልፏል። በባህር ዳር ከተማ የተለያዩ ክፍለ ከተማዎች ነዋሪዎችን ለነገ ታህሳስ 6 የተመዘገበ መሳሪያ ላላቸው ግለሰቦች ለስብሰባ በሚል በስልክ ጥሪ የተደረገላቸው ነው። በጥሪው ስልክና የጦር መሳሪያ ሳይዙ እንዲገኙ ተነግሯቸዋል። የዚህ ጥሪ ዓላማ ምናልባትም ከሰሞኑ የተለያዩ ወረዳዎች የተደረገ እንዳለው የሚሊሻ አሰልጣኞች የማለት ድራማ አካል እንደሆነ ተገምቷል። ጨቅላው አብይ አህመድ ከቀንድ አውጣው አረጋ ከበደ ጋር በመሆን በየቦታው የሚሊሻዎችን እያሰለጠኑ ነው። አሰልጥነው ሲጨርሱም ደንበኛ ደንበኛ መሳሪያዎችን ቢያስታጥቁልን ደግሞ ደስ ይለናል። ጨቅላው በድንቡሎ ጭንቅላቱ ያቀደው አማራን እርስ በራሱ ማጫረስ ቢሆንም ነገር ግን እኛ ደግሞ ከዚህ እቅድ ውስጥ ወርቅ ፈልቅቀን ለማውጣት መስራት እንችልበታለን። መከላከያ የተባለውን የአራዊት ካምፕ እየጣሱ ፋኖን የሚቀላቀሉ በርካቶች ባሉበት ወንድምና እህቱን በአገዛዙ ያጣ ሚሊሻን በትንሽ ስራ አግባብቶ ማምጣት የሁሉም ቀጠና ፋኖች የቀጣይ ትኩረት ስራ ሊሆን ይገባል። ያው አካሄዳችንና ስትራቴጂያችን ግልጽና ቀላል ነው። ጥቅሻንና ቅንደሻን መሳ ለመሳ ማስኬድ፣ ጥቅሻ ያልገባው ያለ ርህራሄ መደዳውን ይነደላል። የአማራ ፋኖ ሸዋ እዝ አጼ ይኩኖ አምላክ ክፍለ ጦር ካይበገሬው 7 ለ7 ክፍለ ጦር ጋር በመቀዳጀት ታሪካዊቷን ኤፌሶን አጣዬ ከተማን ለመያዝ 7 ሻለቃ ካሰለፉ ያገዛዙ አራዊት ሰራዊት ጋር ትንቅንቅ ያደረገ ነው። ከቀኑ 8 ሰዓት ጀምሮ በሰባት ግንባር ማለትም በካራ ለጎማ ግንባር፣ በፋልማ ግንባርና በቃራ ኮሬ ግንባር በፊት አውራሪ ልመንህ የአማራ ፋኖ ሸዋ እዝ አጼ ይኩኖ አምላክ ክፍለ ጦር ዋና ጦር አዛዥና በጀግናው ሰይድ ደምስ ወይም ሰይድ ሸበቶ የ7 ለ7 ክፍለ ጦር ዋና አዛዥ በተመራ በዚህ መደበኛ ኦፕሬሽን ሰባት ምሽጎች እንደ ተርብ በሚናደፉት የሁለት ክፍለ ጦር አናብስቶች ተደርምሷል። የዛሬውን ድል ከሌላ ጊዜው የሚለው የተካሄደው መደበኛ ውጊያም የክፍለ ጦር ከፍተኛ አመራሮች በቀጥታ ተሳትፈው እያስተባበሩ ሲሆን አሁን በዚህ ሰዓት ላይ የወገን ኃይል ጠላት በመጥረግ አጣዬ ከተማ ዳር ላይ የደረሰ ሲሆን ከፊሉ ጥቁር አስፋልቱን ለመቆጣጠር የገሰገሰ ነው። ከ10 ጊዜ በላይ በኦሮሞ መራሹ ብልጽግና የተቃጠለችው አጣዬ ከአረመኔው የብልጽግና አራዊት ሰራዊት ነጻ እንደምትወጣ ይጠበቃል። ከ500 ዓመት በፊት አባ ባህሪ ዜና ሁለጋላ ብለው በከተቡት መጽሐፋቸው ውስጥ የወቅቱን የመሐመድ ግራኝ ወረራና እሱን ተከትሎ የተነሳው የኦሮሞ መስፋፋትን ሲገልጹ መካች ወደሌለበት ሀገር ዘልቀው ሴትና ከብቱን ይነዱታል፣ አገሩንም ያቃጥሉታል እንጂ ጦር እንዳለ ካወቁ አይቀርቡም ይላሉ። በምዕራቡ ቀጠና የተቀመጠው የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር ኤፍሬም አጥናፉ ብርጌድ ሻለቃ ሁለት ተርቦች ለወሳኝ ኃይል ግንባታና ለቀጣዩ ኦፕሬሽን ጉዳይ ለመመካከር ዛሬ ከምዕራቡ አቅጣጫ ተነስተው ወደ ምስራቁ ቀጠና መንቀሳቀሳቸውን ተከትሎ ይህንን አጋጣሚ እንደ መልካም አጋጣሚ የወሰደው ጸረ አማራዊ ብልጽግና ሰራዊት በፒቲአርና ሌሎች ከባድ መሳሪያዎች እየታገዘም ዛሬ ከረፋዱ 5 ሰዓት አካባቢ ከሶስት አቅጣጫ ማለትም ከአዲስ ቅዳም፣ ከጽርጊ፣ ከኮሶበር በቅዳማጃ አድርጎ በመንቀሳቀስ ችጓሊና ገዘሃራ በተባሉ የገጠር ከተሞች ላይ በነዋሪዎች ላይ ከፍተኛ ጉዳትን አድርሷል። በቦታው የሚገኘው ማህበረሰባችንም አቅሙ በፈቀደለት ልክ ይደብቀኛል ወዳለው ቦታ ገብቶ ነፍሱን ያተረፈ ሲሆን መሸሽ ያልቻሉ አቅመ ደካማና ህጻናት ግን በዚህ ጸረ አማራ ብልጽግና የወንበዴ ስብስብ ከፍ ያለ መንገላታት እየደረሰባቸው ይገኛል። ወደ ቦታው የተመሙት አናብስቶቹ ወደ አማራ ፋኖ በጎጃም አገው ምድር ክፍለ ጦር ኤፍሬም አጥናፉ ብርጌድ ቀጠናዎች በአጋጣሚ መግባት ቢቻል እንኳን መውጣት ግን እንደ መግባት ቀላል እንዳልሆነ ሊያስተምሩት በአሁኑ ሰዓት በአግባቡ ተሰናድተው ይገኛሉ። ፋኖ ተሻገር አዳመ ከአማራ ፋኖ በጎጃም። የፖሊስ አባል የሆነችው ባለቤቱን በመጥረቢያ እንጨት ደብድቦ የገደለው ግለሰብ በእስራት ተቀጣ። በምዕራብ አርሲ ዶዶላ ከተማ አስተዳደር ነዋሪና የምዕራብ አርሲ ዞን ከፍተኛ የፖሊስ መኮንን የሆኑትን ረዳት ኢንስፔክተር ጀሚላ ቢንዳ የተባለችው ባለቤቱ ላይ የግድያ ወንጀል የፈጸሙ ግለሰብ በእስራት ተቀጥቷል። በፖሊስ ሙያ እያገለገሉ ባሉበት ወቅትም ከአቶ ከድርጅቦ ከተባለ የዶዶላ ከተማ የትራንስፖርትና ሎጂስቲክ ጽሕፈት ቤት ሰራተኛ ጋር ትዳር መስርተው ይኖሩ እንደነበር ተገልጿል። ሟች በስራቸው ላይ ባሳዩት ብርታት አዋሽ ማሰልጠኛ ገብተው በመሰልጠን የረዳት ኢንስፔክተርነት ማዕረግ በማግኘት የሴቶችና ሕጻናት ክፍል ኃላፊ በመሆንም ሲያገለግሉ በነበረበት ሰዓት በትዳራቸው ላይ አለመግባባት የተፈጠረ በሽምግልና ለመፍታት ሲሞከር የነበረ ቢሆንም ለልጆች ሲባል ትዳር ሳንበትን አብረን እንኖራለን በሚል ተስማምተው እንደነበርም ተነግሯል። ሚያዝያ 13 ቀን 2016 ረዳት ኢንስፔክተር ጀሚላ ስራ ውለው ደክሟቸው ለማረፍ ገብተው ነው አቶ ከድር ከጓደኞቻቸው ጋር መጠጥ ጠጥተው አምሽተው ወደ ቤት ሲገባ ሁሉም የቤተሰቡ አባል መተኛታቸውን ያረጋግጣል። ባል አልጋ ለይቶ ስለነበር ሚስት ማንም ወደ እኔ ክፍል የሚገባ የለም በማለት በሩን ሳይዘጉ ነበር የተኙት። ይሁንና መተኛታቸውን ካረጋገጠ በኋላ የእንጨት መፍለጫ መጥረቢያ ዛቢያ እንጨት አንስቶ በእንቅልፍ ላይ ያለችውን ባለቤቱን አንገትና ጭንቅላቷን በመምታት ጉዳት አድርሶባታል። ጉዳት ከደረሰበት በኋላ ተሸክሞ ወደ ጤና ተቋም ካደረሳቸው በኋላ ከአካባቢው ይሰወራል። ይሁንና በሕክምና እርዳታ ላይ የነበሩት ኢንስፔክተር ጀሚላ ሕይወት ያልፋል። ይህንን ድርጊት ተከትሎ የኦሮሚያ ፖሊስ መምሪያና የምዕራብ አርሲ ዞን ፖሊስ መምሪያ አመራር አባላት በአባላቸው ሞት የተሰማቸውን ሀዘን በመግለጽ መኮንኗ ሚያዝያ 16 2016 ወዳጅ ዘመድና የስራ ባልደረቦች ባሉበት ቀብራቸው መፈጸሙም ተገልጿል። ፖሊስም ባለቤቱን የገደለውን ግለሰብ በማፈላለግ ክትትል ሲያደርግበት ከቆየ በኋላ ከ12 ቀናት ቆይታ በኋላም ከተሸሸገበት በምዕራብ አርሲ ዞን ገደብ አሳሳ ወረዳ ሚያዝያ 28 በአንድ ግለሰብ ቤት ውስጥ ተሸሽጎ በቁጥጥር ስር ሊውል መቻሉን ገልጿል። ፍርድ ቤቱ ጥፋተኛ ሆኖ በመገኘቱ ተከሳሹ ፍርድ ቤቱ ጥፋተኛ ሆኖ በመገኘቱ ታህሳስ 1 ቀን 2017 በዋለው ችሎት በ18 ዓመት እስራት እንዲቀጣ የወሰነበት ሲሆን ተከሳሹን ሸሽጎ ያስቀመጠው ግለሰብ ደግሞ 5,000 ብር የገንዘብ ቅጣት እንዲቀጣ መወሰኑን የዶዶላ ከተማ አስተዳደር የፖሊስ መምሪያ የወንጀል ምርመራ ክፍል ኃላፊ ኢንስፔክተር አብዱላዚዝ ጀማል ተናግረዋል። አድማጭ ተመልካቾቻችን፣ ከኢትዮ ኒውስ እነዚህ ነበሩ መረጃዎቻችን። በያላችሁበት ሰላም።